ተሰፈረኝ እንጂ።
ቅድም ለምን አላፈርሽም?
ሌላ የምታወራው የለም።
ምንድን ነው?
አንቺ ልክስክስ እዚህ ምን አባሽ ታደርጊያለሽ?
ማነህ? ቆይ ማነህ? ምን ታደርግ መጣ? ማነህ?
አፍህን ዝጋ። እኔማ እንደ አንተ የሰው ሚስት አልሰርቅም እንጂ እንደ ራስህ የሰው ሚስት ባልሰርቅም ሌባ ነኝ።
ምን?
ሌባ።
የምን ሌባ?
አንቺ ልክስክስ አፍሽን ዝጊ። ቅሌታ ውሻ ውሻ ነሽ። አርድሻለሁ፣ እባርክሻለሁ።
ይኸውልህ ይኸውልህ፣ የፈለግከውን ነገር ውሰድ። እኛም ብቻ በሰላም ትሆን፣ በሰላም ውጣ። ገንዘብ ነው አይደል? ገንዘብ ነው፣ ገንዘብ ነው፣ ልስጥ ገንዘብ።
ሚስቴን ያመነዘርክበት ካሳ ነው ገንዘቡ፣ ካሳ ነው ወይ?
አልገባኝም። እሷ ሚስት ነች? አልገባኝም። እሷ ሚስት ነች ወይ?
በጣም በሚያናድ ሁኔታ እኮ ማለት ነው። እኔማ ሊሰርቅ ነው የመጣሁት አገባቢ፣ ግን ሚስቴ ከማንም ውርጋት ሰው ጋር ስታመነዝር እጅ ከፍንጅ ያስኳት። እንዳትጠጋኝ፣ ይኸውልህ ብትጠጋኝ እየሰማኝ ነው። አሁን ልንገርህ፣ ምንን ነገር ታደርጋለህ ወይስ ምናምን ቴል ይቁረጥ?
እሺ እሺ፣ የፈለግከውን አደርጋለሁ። እባክህ ይኸውልህ፣ ሚስጥሩን ነገር ደብቅልኝ፣ አደባባይ እንዳይወጣ እባክህ። የፈለግከውን ያህል ገንዘብ እሰጥሃለሁ።
እንደዛ ከሆነ አድርግ የምልህን ነገር ታደርጋለህ። አለበለዚያ አንገትህን እቀላለሁ።
እሺ፣ እሺ፣ ምንድን ነው የምትፈልገው?
ተጠጋ፣ ተጠጋ፣ ተጠጋና ቅድም እንደነበራችሁ ተቃቅፋችሁ ተሳሳሙ። ከንፈር ለከንፈር ተጣጥፋችሁ እየተሳሳማችሁ ፍቅር ፍቅር ስትጫወቱ ከንፈር ለከንፈር ስትሳሳሙ ማየት እፈልጋለሁ። ተግባባን?
ይኸውልህ ምን ለማድረግ እየሞከርክ ነው? እኔ አልገባኝም።
ተግባባን?
ምን ለማድረግ እየሞከርክ ነው? እኔ አልገባኝም።
እኔ የምልህን ነገር ብቻ ነው የምታደርገው። አለበለዚያ አንገትህን ቆርጬ ደምህን ደመ ከልብ ነው ማድረግልህ። ተግባባን?
ተግባብተናል።
ተጠጋጉ፣ ተጠጋጉ። ማንም ሰው ወደ እኔ እንዳይጠጋ አድርጉ የምላችሁን ነገር ታደርጋላችሁ። ተጠጋት፣ ተጠጋት እያልኩ ነው።
እባክህ እባክህ ተው፣ እባክህ።
ኧረ በስመ አብ! ኧረ እባክህ እንዲህ ከንፈሯን እኮ መጥምጠህ ወይን አስመሰልከው። አንተ ቆይ ሴት ከሳምክ ዓመታት ታስቆጥራለህ እንዴ? ኧረ በስመ አብ! ኧረ እንጥሎ አልቀረህም። ከእስር ቤት ነው እንደ ወጣው። ኧረ አሳሳም፣ ኧረ አሳሳም! ፖርኖ ፊልም እኮ ነው ያደረጋችሁት።
ቆይ ለምንድን ነው የማትሆን አንተ?
እንዳታስበው፣ እንዳታስበው፣ እዘከዝክሃለሁ። ገብቶሃል? ቀነጥስሃለሁ አንገትህን። እንዳታስበው ቆሻሻ።
እባክህ ሄኖክ፣ እባክህ፣ እባክህ፣ በእግዚአብሔር የዛሬ ማረኝ፣ በእግዚአብሔር።
ለምንድን ነው የምምርሽ? ለምን አንቺ ነው የምምረው? ትሰሚኛለሽ? ብችል ብችል አንገትሽን ሰይፌ ቀንጥሼ ማለት ነው ደምሽን እያዘራው ነበረ ትልትል አድርጌ የምገልሽ።
እሺ ተዋት፣ እሺ እሷን ተዋት፣ እባክህ ተዋት።
ማረኝ። ባጠፋው ጥፋት ለምን እሱን ትቀጣዋለህ?
ዝግ ያልኩሽ እኮ ዝም በይ። ይኸውልሽ
ይኸውልህ የማይሆን ነገር ለምንድን ነው የምታደርገው? እባክህ።
ልክ ነህ። ልክ እንደዚች አይነት ሴሰኛ ሴት ገድዬ ወይኔ አልበሰብስም። ቪዲዮአችሁን social media ላይ ለቀውና የዓለም መሳቂያ መሳለቂያ ነው ማድረጋችሁ።
እባክህ እባክህ እንደዚህ አታድርግ እባክህ።
ለካ የአንተም ቅሌት አብሮ ይወጣል። ደግሞ ሚስት አለህ እንዴ?
አዎ አዎ ሚስት አለችኝ። ይኸውልህ ይሄ ነገር እሷ ካወቀችው ሁሉም ነገር ነው የሚበላሽብኝ። እባክህ እባክህ።
እና ያንተን ገበና ለመሸፈን በቀሌን አልጨርስ፣ በቀሌን አልወጣ እያልኩ
እባክህ በእኔ ምክንያት እሱን የማትቅጠው በእግዚአብሔር።
እንግዲያውስ እንደዚህ እናድርጋ። በዚህ 3 ቀን ውስጥ 2 ሚሊዮን ብር ታዘጋጃለህ።
2 ሚሊዮን ብር?
አዎ፣ 2 ሚሊዮን ብር።
እኔ 2 ሚሊዮን ብር ላገኝ አልችልም። በተአምር ይህ ሁሉ ብር ከየትም ላገኝ አልችልም።
ምን ነው አሳነስኩብህ እንዴ? ለነገሩ ለእንዳንተ አይነት ርካይ ሰው ይሄ ገንዘብ በጣም ሲበዛባችሁ።
እባክህ እሺ ቢያንስ ቀንስልኝ። ይህ ሁሉ ገንዘብ ከየትም ላገኝ አልችልም። እባክህ።
እና ጥሩ እንግዲያው ሚስትህ እስክትመጣ ድረስ እዚሁ እጠብቃታለሁ። ይህንን ቆንጆ ቪዲዮ ነው የምጋብዛት።
እሷ ከሰማች ሙሉ ህይወቴ ነው የሚበላሸው። እባክህ እባክህ ተረዳኝ እባክህ።
ትሰማኛለህ? በዚህ 3 ቀን ውስጥ ያልኩን 2 ሚሊዮን ብር ካላመጣ ህይወትን እንጥሮጦስ ውስጥ ነው የምከትል። 5 ሳንቲም አልቀንስልህም። አንቺ ሴሰኛ፣ አንቺ ደግሞ ቤት አለኝ ባል አለኝ ብለሽ እዛሽ ቤት የምትመጪ እመኚኝ፣ አንገትሽን ነው የምበጥሰው፣ እግርሽን ቆራርጬ ወፍ ጠባቂ ነው የማደርግሽ። ተግባባን? እንዳትንቀሳቀስ።
ወይኔ አሁን ምንድን ነው የማደርገው? ወይኔ።
የአንቺ ጦስ ነው እዚህ ውስጥ የከተተኝ። እዚህ ቤት አንምጣ ብዬሽ ነበር።
ሚስቴ ክፍለ ሀገር ትሄዳለች አላልከኝ እንዴ? ደግሞ በኋላ እዚህ ሊሰርቅ እንደሚመጣ እኔ በምን አወቅኩ?
እንጂ አባሽ ውጭልኝ፣ አሁን ውጭልኝ፣ ውጭልኝ ብዬሻለሁ። ውጭልኝ፣ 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 ተነሺ። ወይኔ ተካ ውስጥ ነው የገባሁት።
ተሳካልን።
ቀላል።
Cheers.
የእቅዳችንን መሳካት በዚች 2 ቀን ውስጥ 2 ሚሊዮን ብራችንን ተቀብለን mini millionaire ሆንን ማለት አይደል?
ብታይ ከወጣ በኋላ ሰውየው እንደ እብድ ነው ያደረገው። ሲመስለኝ ሚስቱ ኃይለኛ ነገር ናት መሰለኝ።
ኃይለኛ የሆነች አርደኛን እኛን ይመለከታል አይመለከተንም። በነገራችን ላይ ደወልሽለት እንዴ?
ወይ ጉድ! ስደውልለት አያነሳም ጭራሽ። ደግሞ ምን ብሎ text ቢልክልኝ ጥሩ ነው? ገደል ግቢ።
እራሱ ገደል ይግባ።
በጣም እናትህ።
አው ደስ ነው ያለኝ። ይህ ደስታችንን ማቀጣጠል ማስኬድ አለብን። እስኪ እባክህ ምንድን ነው የሆነ bottle ነገር ያለው እየጠጣ እንቀውጠዋለን።
ይቀወጣል።
የኔ ውድ ስኬቴ ማማ ላይ ነው። ጨረግሽኝ እኮ።
በሰላም ነው?
ምን?
ከመጣው ጀምሮ በሀሳብ ተወጥረሃል።
ትንሽ busy ሆኜ ነው ራሴን። እንዴት ነበር ጉዞ?
ማለት ለስራ እኮ ነው የሄድኩት እንጂ ለመዝናናት አይደለም።
አይ no። እሺ፣ ስራ እንዴት ነበር?
ይቅርታ፣ የስራ ስልክ ነው ማውራት አለብኝ። Hello፣ ምን ሆነክ ነው? ቀን ሙሉ ስደውል እኮ ስልክ አይሰራም። ምን ማለት ነው አይመቸኝም ማለት? እሺ ማታስ? አልገባኝም። ማታም አይመችክም? ለምን?
ምን ሆነሽ ነው? ተጨነቅሽ ትመስያለሽ።
ምናልባት ከአንተ ወስጄ ይሆናል ጭንቀቱ ነው።
ይቅርታ፣ ይህን ስልክ ማንሳት አለብኝ። የስራ ስልክ ነው። እሺ፣ ይቅርታ።
ገንዘቡን አዘጋጀልኝ።
ያን ያህል ገንዘብ እኮ ማዘጋጀት አልችልም።
ግድ ቤት መምጣት አለብኝ ማለት ነው።
በፈጠረ እንደዚህ አታደርግ።
በነገራችን ላይ ባለቤት ያው ማህበራዊ ሚዲያ ትከታተላለች ማለት እኔ አንተ ቤት ድረስ መምጣት አይጠበቅብኝም ብዬ ነው።
ቆይ ስለሌለኝ እኮ ነው፣ 2 ሚሊዮን ብር ማግኘት ስላልቻልኩ ነው። እንዴ ለምን አትረዳኝም?
ለማንኛውም ስልኬ የስራ ስልክ ነው፣ ሌላ ስልክ ይገባብኛል።
እንዴ ለምንድን ነው የምትዘጋው?
ለምንድን ነው የምዘጋው? ስራዬን እንዴት መስራት እንዳለብኝ አንቺ ልትነግሪኝ ነው? እመኚ፣ አሁን መልሶ ይደውላል። የምሬን ነው። ይኸው ይሄ ነው ሄኖክ ማለት እንደዚህ ነው። አቤት አይገርም። ልክ ልለቀው ስል ነው የደወልከው።
እባክህ 2 ሚሊዮን ብር እኮ በጣም ብዙ ነው። ቢያንስ የተወሰነ ቀንስልኝ።
ከቻልክ ትከፍላለህ፣ ካልቻልክ 5 ሳንቲም አልቀንስልህም።
ይኸውልህ 2 ሚሊዮን ብር ማግኘት አልችልም። ቢያንስ ግማሹን ቀንስልኝና ስለሌለኝ እኮ ነው።
ስለምን ሚሊዮን ነው የምታወራው? የስራ ስልክ ነው ብለህ አይደለ እንዴ ወጣከው? አልገባኝም። በጣም ጥሩ፣ እና ቤት ገብተን እናውራ። ፍጠን።
ወይኔ ተካ፣ ምን አይነት ጦስ ውስጥ ነው የገባሁት? ቆይ በቀረብኝስ? ወይኔ ተበላው። የሆነማ ዘዴ መፈለግ አለብኝ ብር ማገኝበት።
ስለምን ሚሊዮን ብር ነው የምታወራው?
ይኸውልሽ በአራጣ የተበደርኩት 2 ሚሊዮን ብር ነበር።
ምን? 2 ሚሊዮን ብር?
ስለሱ ነው እያወራሁ የሰማሽ። ይኸውልሽ ውዴ፣ ይሄን 2 ሚሊዮን ብር ከየትም አምጥቼ ካልከፈልኩኝ አራጣ አበዳሪዎቹ አንቀው ነው የሚገሉኝ።
ግን እኮ የቁማር 2 ሚሊዮን ብር ብድር እንዳለብህ ለኔ አልነገርከኝም።
አዎ፣ አንቺን ከማግባቴ በፊት ነው የነበረው። በእርግጥ የተበደርኩት 1 ሚሊዮን ነው። ከዛ በኋላ ግን ወለዱ እየጨመረ መጥቶ ነው 2 ሚሊዮን ብር የደረሰው።
እኔ የምለው አራጣ ያበደሩ ሰዎች ምንም አይነት ነገር ሳይዙ ነው እንዲህ ዝም ብለው የሰጡክ?
ቁማር አይደል ማለቴ አራጣ አበዳሪዎቹ ያው ቁማርተኛዎች ናቸው። የትም እንደማንሄድ ስለገባቸው ነው እንደዚሁ ያበደሩኝ።
እኔ የምልህ አቶ ተካ፣ ይህንን የማይረባ ተረትህን ሄደህ ለህፃን ልጅ ብትነግረው አይሻልም?
ቤዚ፣ እየዋሸሁሽ አይደለም። ለምንድን ነው የማታምኚኝ?
አራጣ አበዳሪው ማን ነው? እኔ ማናገር እችላለሁ?
በጣም አደገኛ ሰዎች ናቸው አልኩሽ እኮ አይደል እንዴ?
እኔ የምልህ ቆይ ግን ቤዛ ይሄን ሁሉ ብር ከየት አምጥታ ትሰጠኛለች ብለህ ነው ለእኔ ይህን ነገር የምትነግረኝ? ወይንስ እዛ እየከሰረ ያለው ድርጅት ላይ እሱን ሸጬ ነው ወይስ ከዛ ላይ አንስቼ ነው ለአንተ ይሄን ብር የምሰጥክ? ሰማኛለህ? እዛ ያለውን ንብረትና ይሄንን ቤት አስበህ ከሆነ በፍጹም እንዳታስበው።
እና በህይወቴ ላይ እየፈረድሽብኝ ነው?
ይሄ የቤተሰቦቼ ቅርስ ነው። እሺ፣ ስለዚህ ያለህ አንድ መኪና ብቻ ነው። እሱን ሸጠህ መክፈል ትችላለህ። ተግባባን?
ምክንያት እንደማያዋጣ ገብቶኝ ነበር። እሺ አሁን ከየት ነው የማመጣው? እንዴት አድርጌ ነው 2 ሚሊዮን ብር መክፈል የምችለው? ኧረ ምን ውስጥ ነው የገባሁት? ሌላ መንገድ መፈለግ አለብኝ ብር ማመጣት፣ አለበለዚያ እነዚህ ሰዎች አይለቁኝም። በቁሜ ነው።
ይቅርታ አስደነገጥኩ።
ምን አባሽ ቀረሽ እናመጣሽ
እንዴ? እኔ ምን አድርጌ ነው እንደዚህ የምትጮህብኝ?
I know it። ሁለታችሁም ተመካክራችሁ እኔን blackmail እንዳደረጋችሁኝ ደርሼበታል።
እኔም እኮ የችግሩ ሰለባ ሁኛለሁ አይደል? ለምን እኔን ትወቅሰኛለህ?
እንኳን እኔና ሌላም እናውቃለን። እሺ።
ወይኔ እናቴ፣ ምን ሆነህ ነው?
ቆይ ሚስቴ ምን አድርጊ ነው የምትላት?
የት ነው ያለው?
አንቀህ ብትገልልኝ ጥሩ ነበረ። ቢያንስ ቆንጆ የተሻለ ቪዲዮ ባገኘ ነበር።
ድጋሚ ልቀርጻት።
ጨዋታውን እኔ በገዛ እጄ ያበላሸሁት። ቢያንስ ይህ ቪዲዮ የተሻለ ገንዘብ ያወጣልኝ ነበር። ትሰማኛለህ? ለማንኛውም የኔና ያንተ ቀጠሮ ነገ።
ቆይ ለምንድን ነው እንደዚህ የምታደርገው? ለምንድን ነው ህይወቴን የምታመሰቃቅለው?
አንድም ቀን አንድም ሰዓት እንድታሳልፍ አልፈልግም። እደውልልሃለሁ ባልኩ ሰዓትና ባልኩ ቦታ እዛው ቦታ ላይ ጥሬ ገንዘቡን ይዘህ ትገኛለህ።
ወይኔ ተካ።
ምንድን ነው? ምን አለ? እፖስተዋለሁ አለ።
የማንም አረሙቻ መጫወቻ አልሆን።
ወይኔ ምንድን ነው ያለ? ቪዲዮን እፖስተዋለሁ አለ። ምን አለ? ምን አለ? በእናትህ
ውረጅልኝ፣ ውረጅልኝ፣ አንቺ ጦሰኛ ውጭልኝ፣ ውጭልኝ፣ አንቺ ጦሰኛ ውረጅ ከመኪናው ውረጅልኝ። ምን አይነት የተረገመች በተረገመ ቀን ነው ያገኘኋት። ወይኔ።
እንዴ ይኸውልህ አንድ ነገር ልንገርህ። መጀመሪያውኑ ይሄ ሀሳብ ጥሩ እንዳልነበረ ነግሬሃለሁ። እንዴ አንገቴን አንቆ ገሎኝ ነበር እኮ።
Psychologically ብቁ ሆነሽ እኮ እንድትከታተዩ ስለፈለግኩ ነው የላኩሽ። ምን ሆነሽ ነው ሜሪዬ? ምንም አባቱ አያመጣም። ገንዘቡ ወዶ በግዱ ያመጣዋል።
ቆይ ግን ፖሊስ ጣቢያ ብሄድስ?
አይሄድም። እመኚኝ። ለምን እንደሚሄድ እኮ አስቀድሜ በደንብ አድርጌ እነግርሻለሁ። በዚች አጭር ቀን ውስጥ አንድ ሁለት ቀን ጠብቀ ነው በዛች ቀን ገንዘብ ይዞት ይመጣል። አትተማመኝም?
ተማመንባለሁ።
ግጭዋ አታኩሪ። ሀብታሙን እንደዚህ ያጓጓል።
ኧረ እባክህ ግን ከኔ አይበልጥም።
ቆይ ግን ደግሞ ይህ ምን ሆንኩ ሊል ነው ስልክ የማያነሳው? ወይ ወንዶች፣ ወይ ወንዶች ምን የተረገሙ ናቸው።
እኔ ብቻ መስሎኝ ነበር። አንቺን ብቻሽን ማውራት ጀምርሽ።
እስኪ ንገረኝ፣ እኔ ክፍለ ሀገር የሄድኩ ሰዓት ምን ተፈጥሯል?
ምን ተፈጥሯል? አረ ምንም አልተፈጠረም።
እና ምንም ካልተፈጠረ አይኔን እያየክ ለምን እንደማታወራው?
ምንም አልተፈጠረም አልኩሽ እኮ።
እና 2 ሚሊዮን ብር ለምንድን የተፈለገው?
ነገርኩሽ እኮ።
የነገርከኝን ተወውና አሁን የምጠይቅህን ጥያቄ መልስልኝ። መልስልኝ እኮ ነው ምልክ። ሰማኛለህ? መቼም ይሄ ነገር ከትዳሬ ጋር አይገናኝም አይደለ?
ማለት?
መቼም ከጀርባዬ እየማገጥክብኝ አይደለም አይደለ?
ቆይ ስታስቢው እኔ አንቺ ላይ እንዴት እንደዚህ አይነት ነገር አደርጋለሁ? ደሞስ ከ2 ሚሊዮን ብሩ ጋር ምንም የሚያገናኘው ጉዳይ ሆኖ ነው?
ከሆነ ግን ምላሼ በጣም የከፋ ስለሚሆን በደንብ ብትጨነቅ ይሻላል።
ወይኔ ጉድ! ጭራሽ መጠርጠር ጀመረች። ይሄ ነገር ሳይፈነዳ ቶሎ ውሳኔ መስጠት አለብኝ፣ አለበለዚያ ነገር ይደባለቃል። Hello፣ እንዴት ነህ ግርማ? ይኸውልህ በአስቸኳይ ማለት ነው መኪና መሸጥ አለበት። አዎ ቶሎ ብለህ የሚገዛ ሰው ፈልግልኝ። መጣሁ፣ አሁን መጣሁ። ምን ነው ካልጠፋ ቦታ እዚያ መጣ?
ምን ነው ፈራ እንዴ? ወዙ ሲገፈትረኛል ብለህ። በነገራችን ላይ ትንሽ ደቂቃ ቆይተህ ቢሆን ኖሮ ነገሮቹን ላይ ይቀየሩ ነበር።
ይኸውልህ ይህን ገንዘብ የምሰጥህ መጀመሪያ ሌላ ኮፒ ቪዲዮ እንደሌለ ሳረጋግጥ።
እሱ ችግር የለውም። ለማንኛውም ግን ብሩም በምን በምን ሸፋፍነህ ጠቅጥቀህ ነው እንደዚህ የሞላው? Time out ግን ይህን ጥያቄ ለምንድን ነው ልጠይቅኝ የቻልኩ በዚህ ሰዓት?
ይኸውልህ ገንዘቡን ብዙ ሰው እንዳያየኝ መንገድ ላይም እንዳጋጣሚ ከተፈተሽኩ ብዬ ጨርቃ መጀመሪያም ጠርጥሬ ነበር። አንቺ ውሻ!
ስነ ስርዓት፣ ስነ ስርዓት ነው። ትሰማለህ? ሁሉንም ነገር ያደረግነው ድራማ ነው። አውቀህ አንተን ለማጥመድ። ትዝ ይልሃል? ትዝ ይልሃል ወይ?
በእርግጥ ይሄ ነገር ሆቴል ውስጥ እንዲደረግ ነበር እቅዳችን።
ነበር፣ ግን ደግሞ ባለቤት ከአዲስ አበባ ወጥታ ክፍለ ሀገር እንደምትሄድ ስናቅ plan B አጠነጠንላ። ከዛስ ውድ ባለቤቴን አንተ ጋር የመታ ከአንተ ጋር ተዋውቃ አብራችሁ ተኝታችሁ እኔ ደግሞ ሌባ ሆኜ ቤት መጥቼ እናንተን መያዝ ሆነ። አልተሳካም?
ተሳካ።
እናንተ የተረገማችሁ ቆሻሾች!
አፍህን ዝጋ። አንድ ነገር ልንገርህ ማለት ነው፣ ሁሉ ነገር እንዲስተካከልልህ ከፈለክ መታገስ አለብህ። ለማንኛውም ብሩን ያመጣውን ብር ታመጣዋለህ። እዚህ ጋር ያለውን ነገር ፋይልን ሙሉ በሙሉ ልታጠፋው ትችላለህ።
ቪዲዮውን ስጠኝ መጀመሪያ።
ምን ነው social media ላይ ፖስቷል ብለህ አስበህ ነው? እሱን እንዳታስብ፣ ምክንያቱም ቪዲዮ ላይ ውድ ባለቤት ያለች፣ ስለዚህ እሷ ላይ ጨክኜ መፖሰት አልችልም። ለአንተ ብዬ ሳይሆን ለውድ ፍቅሬ ስል ነው። ተግባባ?
የማትረቡ።
አሁን ይኸውልህ ራስህ ማጥፋት ትችላለህ ፋይሉ። ሌላው ደግሞ ይኸው ምንም backup እንደሌለ እኔ ጋር ማረጋገጥ ትችላለህ። ይኸው አጥፋና ስጠኝ። ስለዚህ ጨዋታችንን ጨረስን ማለት ነው። ከዚህ በኋላ አትፈልገኝም አይደል? አለቀ። ፍቅር ይና ሻንጣውን ተቀበይ።
ይሄ ነገር ግን እንዴት ነው? አልበዛ? ተነፋፋ እኮ።
ለጥንቃቄ ብዬ ችግር የለውም፣ ቤት ሄዳችሁ ታዩታላችሁ። ለጥንቃቄ ብዬ ልብሶች ምናምን አድርጌበት ነው መንገድ ላይ ምናምን ለሚፈጠር ነገር። ቤት ሄዳችሁ ይት የተረገማችሁ ቆሻሾች ሰራላችሁ።
በነገራችን ላይ ይሄ የተቀረጸውን ቪዲዮ ለሚስት በስልኳ ልክላታል። ምን ነው ደነቀ? ስልኩን ከየት አመጣው ብለህ እንደማትጠይቀኝ ተስፋ አለኝ።
እኔ ነኝ ከስልክ ላይ የወሰድኩት።
አገኛችኋለሁ፣ ሰራላችኋለሁ።
Bye, game over። Okay አሳካል።
አይ የማይረባ።
ምንድን ነው ቤቲ? የተፈጠረ ነገር አለ?
ምንም ነገር የለም። ይሄ ልብስ ነው። ከዚህ ቤት መሰናበቻ ደርሷል። ከሜሪ ጋር የምትማግጠው ዛሬ ብቻ ነው እንደ እየደረስኩት።
ምን?
አዎ።
ሰላም ሰላም ሰላም።
እደውላለሁ እደውላለሁ።
እንዴት ነሽ? ሰላም ነው?
ሰላም ነው አለን።
እንዴት ነሽ?
አለን፣ እግዚአብሔር ይመስገን።
ይኸው ስልኩን ይዤ መጥቻለሁ። ቪዲዮ ይቅርታ ግን ማዘን የለብሽም።
ችግር የለም።
ትእዛዜ ለመፈጸም ያለው ውይ ውይ ሰው ማለት ውይ ቦስ እንዴት መሰልሽ? ይቺ ያው ቪዲዮ ላይ ካየሻት ልጅ ጋር ባንኮኒ ላይ ሰው ሙልት ጥቅጥቅ ያለበት ቦታ ላይ ከንፈር ለከንፈር ሲታጣሙ፣ ከንፈር ለከንፈር ሲሳሳሙ፣ ሲጎራረሱ በአይን በብረቱ አዩ። እሱን ብቻ መስሎሻል? እሱ ስለመሆኑ ደግሞ ለማረጋገጥ ማለት ነው ምንም ደቂቃ አልወሰደብኝም። ምክንያቱም ለስራ ብዬ አንቺ ቢሮ ስመጣ አንቺ ቢሮ ውስጥ በክብር ስለምትወጂው ስለምታፈቅሪው በክብር ፎቶ ጠረጴዛሽ ላይ አስቀምጠሽው ስለነበር መልኩ አልጠፋኝ። ወይ ወይ ሰው ወይ የዘንድሮ ትዳር ስማ ባል
ቪዲዮ ላክልኝ።
እሺ አበሳጮሽ።
ችግር የለውም፣ ችግር የለውም፣ ችግር የለውም። ቴሌግራም ላይ።
እሺ ቴሌግራም ላይ።
ነው፣ በዋትስአፕ ላከው፣ በዋትስአፕ።
ይሻላል።
ይገባልሻል። ልኬዋለሁ።
እሺ በቃ thank you።
እሺ ራስሽን አድርገሽ።
ችግር የለውም።
እና ሄኖክ አንቺ ድርጅት ተቀጥሮ የሚሰራ ሰራተኛ ነው እያልሽኝ ነው?
አዎ እኔ ድርጅት ነው የሚሰራው። ይሄንን እቅድ ያወጣነው አብረን ነን። በእርግጥ እቅዳችን በራሱ ሰዓት መንገድ ይዞ ራሱ ቀጠለበት።
ተጫወታችሁብኛ።
እንዴ ግን እኮ የሚገባን ክፍያ ራሴ ከፍዬ ነበረ።
ቆይ ተረጂ፣ ይቅርታ፣ እቅዱን የግድ መቀልበስ ነበረብኝ። አንቺ የምትፈልጊው በገዛ አልጋሽ ላይ ባለቤትሽ ከሌላ ሴት ጋር ሲማግጥ ያለው ቪዲዮ በሚዲያ እንዲለቀቃል። እሱን ሀሳብ አልሰረዝኩትም፣ አደርገዋለሁ።
በጣም ጥሩ። ስለዚህ የአንተን 2 ሚሊዮን ብር ለመክፈል ሲል ነው መኪና እሸጣለሁ ምናምን ሲል የሰማሁት።
ሲጀመር አንድ መኪናውን ይዞ አይደል እንደ አንቺ ቤት የገባው? በቃ እሷን ሸጠ ማለት ደግሞ አንቺ ቤት ምን አባቱ ያደርጋል?
ስለዚህ ቀጣዩ ስራክ 2 ሚሊዮን ብሩን ከተቀበልክ በኋላ social media ላይ እንዳለ ቪዲዮቸውን በየቦታው ማሰራጨት ይሆናል ስራክ።
ይኸውልሽ ቤዛ፣ እነዚህ ሰዎች አታለውሻል። ልጅቷ ራሱ ሚስቱ ነበረች፣ እኔንም ተጫውቶብኝ ነው።
እኔ የምልህ ዛሬ ምንም አይነት social media አልተጠቀምክም መሰለኝ።
ማለት?
ዓለም፣ ሰፈር፣ ከተማ ሁሉ እኮ ስለአንተ ነው የሚያወራው። እንካ፣ ዛሬ ስላንተና ስለ አማጋጅ ቅሌት ነው በከተማ ሁሉ የሚወራው። እንኳን ደስ አለ። በጣም ፈምሳችኋል ሁለታችሁም by the way። ለማንኛውም ቪዲዮን አይተህ እንደጨረስክ ይሄን ቤት ለቀህ ውጣልኝ። መልካም ጊዜ ይሆንልክ። ስልኬን አስቀምጠህ ውጣ።
ወይኔ ተካ፣ ወይኔ ተካ፣ ወይኔ ተካ፣ ተጫወቱብኝ። ወይኔ ተካ፣ ወይኔ። አይሆንም፣ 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 አይሆንም። ተጫወቱብኝ፣ ተጫወቱብኝ።
አታለልከኝ፣ ጉድ ሰራኸኝ አንተ እማትረባ። ወይ ወይ ወይኔ ውርደቴ! ወይኔ ምንድን ነው የማደርገው? እንዴት ብዬ ነው የሚሄደው? መንገድ ላይ እንዴት ነው የምንቀሳቀሰው? ወይኔ ጉዴ! አንተ እማትረባ፣ አንተ ውሻ!
በመጨረሻም የወንጀል ዜና አለን። አንድ ሄኖክ ታደሰ የተባለ ግለሰብ በሀሰተኛ ገንዘብ ሲገበይ በቁጥጥር ስር ውለዋል። ፖሊስ ባደረገው ማጣሪያ ቤቱ ሲበረበር ከ2 ሚሊዮን ብር በላይ የሀሰት ገንዘብ። በመጨረሻም የወንጀል ዜና አለን። አንድ ሄኖክ ታደሰ የተባለ ግለሰብ በሀሰተኛ ገንዘብ ሲገበይ በቁጥጥር ስር ውለዋል።
ፖሊስ
ፖሊስ ባደረገው ማጣሪያ ቤቱ ሲበረበር ከ2 ሚሊዮን ብር በላይ የሀሰት ገንዘብ።
ፖሊስ አንድ ወርደህ ማናገር ትችላለህ። በማጭበርበር ወንጀል ስለተከሰስክ እንፈልጋለን።
በመጨረሻ ሁሉም የእጁን አገኘ።